بسم الله الرحمن الرحيم.
ሌላኛው ጥያቄ ደም ማነስ አለብኝ፣ ለሶላት ስቆም ያዞረኛል፣ ቁጭ ብዬ መስገድ እችላለሁን የሚል ጥያቄ ነው። አላህ ተባረከ ወተዓላ ፈተቁላሃ መስተጣዕቱም ነው ያለው። የቻላችሁትን ያክል አላህን ፍሩ ነው የተባልነውና የቻለ ሰው ቆሞ ይሰግዳል፣ ያልቻለ ሰው ቁጭ ብሎ ይሰግዳል። ሁሌም ከሆነ ይህ ችግር ያለው ሁሌም ቁጭ ብሎ መስገድ ይችላሉ። አልፎ አልፎ ከሆነ ይህ ችግር የሚከሰተው ቆመው ጀምረው ችግሩ ሲከሰት መቀመጥ ይቻላል። አንዳንዴ ቆመው መስገድ እየቻሉ ሁሌ ቁጭ ብሎ መስገድ አይቻልም። ቤት ውስጥ ለስራ የሚንቀሳቀሱ ከሆነ፣ ለተለያዩ ጉዳዮች ወጥተው ከቤት ውጪ ወጥተው የሚመለሱ ከሆነ፣ የተወሰነ መቆም የሚችሉ መራመድ የሚችሉ ከሆነ ሶላቱንም ቆሞ መስገድ ቢያንስ ቆሞ መጀመር ግዴታ ይሆናል። ይሄን ያክል ማድረግ እየተቻለ ስቆም ስለሚያዞረኝ ብቻ ተብሎ ቁጭ ተብሎ ሶላት አይጀመርም። ቆመን እንጀምርና እየሰገደን ሳለ ችግሩ ከተከሰተ ከዛ እንቀመጣለን። ስለዚህ የቻልነውን ያክል ለመቆም እንሞክራለን። ከአቅም በላይ ከሆነ ቁጭ ብሎ መስገድ ምንም ችግር የለውም። እንደዚሁ ችግሩ ያለው መቆም ጋር ከሆነ ስጁዶች በስርዓቱ መደረግ አለባቸው። ምክንያቱም ያዞረኛል የተባለው ሲቆም ነው። ስጁድን ግን መደፋት ማይከለክል ከሆነ ስጁድን በአግባቡ መፈጸም ግዴታ ይሆናል። አንዳንድ ሰዎች ችግራቸው አንድ ነገር ላይ ብቻ ነው። ይህን ችግር ምክንያት በማድረግ ቁጭ ካሉ ሁሉንም ቁጭ ብለው ነው የሚጨርሱት። ሩኩዕ የማድረግ ችግር ያለባቸው ሰዎች አሉ። ለፋቲሓ መቆም ግዴታ ይሆንባቸዋል። ለሩኩዑ ቁጭ ብለው ያመላክታሉ፣ ስጁዱንም በግንባራቸው ይደፋሉ። ሌሎች ችግር ያለባቸው ስጁድ ላይ ብቻ ነው። ሩኩዕ ማድረግ ይችላሉ፣ ሩኩዕ ማድረግ ግዴታ ይሆንባቸዋል። መቆም ይችላሉ፣ መቆምም ግዴታ ይሆንባቸዋል። አልመቅሱድ ምንተወው የማንችላትን ብቻ ነው። ሌላውን ከፊትና ከኋላ ያለውን የቻልነውን ያክል ማድረግ ይጠበቅብናል። ሌላኛው ጥያቄ ሶላት በምንሰግድበት ጊዜ ሩኩዕ ላይና ስጁድ ላይ የተለያዩ ዚክሮችን እያለን ሩኩዕና ስጁድ ማርዘም ይቻላልን የሚል ጥያቄ ነው። ሩኩዕን በተመለከተ የተለያዩ ከነቢ ሰለላሁ ዐለይሂ ወሰለም የተገኙ ውዳሴዎች አሉ። ሩኩዕ ላይ አላህን ተባረከ ወተዓላ አልቁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እነዚህን ከነቢ ሰለላሁ ዐለይሂ ወሰለም የተገኙ የውዳሴ የማላቅ አይነቶችን የተጠቀመን ሩኩዕን ማርዘም ይቻላል። ስጁድ ላይም አላህን ከማወደስ በተጨማሪ ዱዓ ማድረግ ይቻላል። ነቢ ሰለላሁ ዐለይሂ ወሰለም የሰው ልጅ ከመቼውም በላይ ከጌታው ቅርብ የሚሆነው ስጁድ ላይ ሲሆን ነውና አላህ ዱዓውን ሊቀበለው ይችላል፣ ትልቅ ተስፋ አለው፣ ዱዓ ያብዛ ብለዋል። ስጁድ ላይ የፈለግነውን ዱዓ ማድረግ እንችላለን። ሩኩዕ ላይ ደግሞ ከነቢ ሰለላሁ ዐለይሂ ወሰለም የተገኙ ወይም ደግሞ እዛ ውስጥ ሊካተቱ የሚችሉ የውዳሴ አይነቶችን የተጠቀመን ሩኩዕ ማርዘም እንችላለን። ሌላኛው ጥያቄ ልብ ቅርጽ ያለውን ወርቅ መልበስ እንዴት ይታያል? ልብ ቅርጽን መጠቀም እንደማይቻል ካሁን ቀደም ማስረጃዎች ተለቀዋል። ተገቢ አይደለም። ራሱን የቻለ ታሪካዊ አመጣጥ አለው። ከእምነትም ጋር የተያያዘ ነው። በመሆኑም በወርቅም ይሁን በልብስ መልኩም ይሁን በስዕል መልኩም ይሁን መጠቀሙ ተገቢ አይደለም። በሌላ ቅርጽ አስተካክሎ አሰርቶ መልበስ ይጠበቅባቸዋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።